ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት እንደምን አላችሁ? ዕለተ ረቡዕ ሚያዝያ 2 2011 ዓ.ም ላይ እንገኛለን። ኢትዮ ዜናን subscribe በማድረግ በየዕለቱ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። ዛሬ ካገኘናቸው የቅርብ ዜናዎች ውስጥ በጣም አስገራሚው ከባቲ ከሚሴ በአንድ ግለሰብ ሲዘዋወር የነበረ 880 ክላሽ ጥይት ኮምቦልቻ ከተማ ላይ በቁጥጥር ስር መዋሉን የኮምቦልቻ ከተማ አስተዳደር ፖሊስ ጽሕፈት ቤት አስታውቋል። የኮምቦልቻ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ኮማንደር ያለለት ዘገየ እንደተናገሩት ዛሬ ሚያዝያ 2 ቀን 2011 ዓ.ም ረፋድ ላይ 880 ክላሽ ጥይቶችንና 400 ሺህ ብር የያዘ ባንክ ደብተር ይዞ ሲጓዝ የነበረ ግለሰብ መናኸሪያ ባሉ ተራ አስከባሪዎችና የትራንስፖርት ባለሙያዎች ተይዞ ለፖሊስ መሰጠቱን ተናግረዋል። አንዳንድ የመረጃ ምንጮች ደግሞ ግለሰቡ 8150 ብር በ cash፣ የሞባይል ካርድና ፓስፖርት ይዞ መገኘቱን ተናግረዋል። በአካባቢው ሰላም የሚያውኩ ድርጊቶች እንዳይፈጠሩ የክልሉ ልዩ ኃይል፣ ጸረ ሽምቅ ሚሊሻና እንዲሁም የአካባቢው ፖሊስ ተሰማርቶ እየጠበቀ እንደሆነም ኮማንደር ያለለት ተናግረዋል። ወደ አካባቢው የሀገር መከላከያ ሰራዊት እንደገባም እንዲሁ ኮማንደሩ አስታውቋል። አካባቢው ትልልቅ ድርጅቶች የሚገኙበት በመሆኑም ጥቃት እንዳይደርስባቸው ከወጣቱና ከአካባቢው ማህበረሰብ ጋር በመተባበር ጥብቅ ጥበቃ እየተደረገላቸው እንደሆነ ነግረውናል። በጉዳዩ ዙሪያ ተጨማሪ ምርመራ እየተደረገ እንደሆነ ኮማንደሩ አስታውቋል። ኮምቦልቻና አካባቢዋ ምንም አይነት የጸጥታ ችግር ባይኖርም፣ በተለይም ዛሬ ማለት ነው፣ ስጋቱን ለመቅረፍ ግን መከላከያ በአካባቢው መኖሩን ኮማንደሩ አያይዘው ተናግሯል። ኢትዮ ዜናን subscribe ብታደርጉ በየዕለቱ አዳዲስ መረጃዎች፣ የተለያዩ ሀሳቦች እንዲሁም ምልከታዎች ወደ እናንተ የሚደርሱ ይሆናል።